ውድ ቤተሰቦቼ ትላንትና ብዙ የስግደት እህቶቼ ሩታ ላይ ነበረ ትኩረት የሚያደርጉት፣ ለምን ቤት አሳየቻት፣ እንዴት ቤት ትጠቁማታለች በማለት ማለት ነው። በዚሁ አጋጣሚ አንድ ነገር ልንገራችሁ። የስግደት እህቶቼ ናቸው እንደዚህ ነገር የምታደርጉትም የምትሳደቡትም ያልሆነ ቃላት የምትጠቀሙት ማለት ነው። እኔ እርግጠኛ ነኝ መሆነው አገር ውስጥ ያለ ሰው በየጊዜ ኢንተርኔት እየሞላ ለስድብ ሆኖ ብሎ ኢንተርኔት ከፍሎ አይሳደብም ማለት ነው። ይሄንን የምታደርጉት የስግደት እህቶቼ ናችሁ ማለት ነው። እና ዛሬ በእናንተ ህይወትና በእኔ ህይወት ያለ ነገር የአብርሽና የሩታ ታሪክ ልነግራችሁ ነው የመጣሁት ማለት ነው። ሲቀጥል እኛም አላፍትና እንዳለብን በሩታ ላይ ትልቅ አራፍትና እንዳለ ደግሞ እንድነግራችሁ ነው የመጣሁት ማለት ነው። ምክንያቱም አንድ ነገር ምን እንዳለ ታውቃላችሁ? እዚህ ጋር አብርሽም ማንነቱ አይደለም፣ ሩታም ማንነቱ አይደለም። የሚዲያ የሚታየው የሁለቱም ማንነታቸው አይደለም። ነገር ግን ስራ ስለሆነ ነው፣ ስለሚሰሩ ነው ማለት ነው። ብዙዋችሁ አብርሽን የሆነ ነገር ስንለው አብርሽ እንዳይነካ ስራ ነው ትላላችሁ። እሺ ስራ ነው፣ ትክክል ነው፣ ድራማ ነው ማለት ነው። ድራማ እስከሆነ እያወቃችሁ፣ ስራ እንደሚሰሩ እያወቃችሁ ሩታንስ ለምንድን ነው የምትሰድቧት? የኔ ጥያቄ ማለት ነው። ነገር ግን እናንተ እኮ ማዘን የነበረባችሁ ለሩታ ነው እንጂ ለአብርሽ አይደለም። ምክንያቱም ሲቀጥል እርጉዝ ናት፣ ሲቀጥል ደግሞ ሴት ልጅ ናት ማለት ነው። እንደ ይሄን ነገር ቢፈጠር more ማለት ነው፣ ይሄንን ነገር ቢደረግ አብርሽ ልጁ ቢሆን እንኳን ማን ነው ጥፋተኛ? ሩታ ናት ጥፋተኛ ወይስ አብርሽ ነው ጥፋተኛ? እና ውድ ቤተሰቦቼ እኔ ከምሬ ነው የምላችሁ፣ አብርሽንም አልጠላም ሩታንም አልጠላም፣ እንዲሰሩም እፈልጋለሁ። ምክንያቱም በአብርሽና በሩታ ህይወት ብዙ ነገር ስላየው ማለት ነው። አንድ ምሳሌ ልንገራችሁ። ምሳሌው ምንድን ነው መሰላችሁ? ከዚህ በፊት አብርሽና ሩታ በሆነ በሆነ ነገር ተጨቃጨቁ፣ በተለያየ ድራማ ማለት ነው። ሲጨቃጨቁ የሆነ ነገር ሲባል የቤት ዕቃ የገዛነው እኛ ነን አላችሁ፣ የስግደት እህቶቼ ማለት ነው። እና ይስጡን፣ ለሩታ ይስጣት፣ ለአብርሽ ትስጠው፣ እሷ ምን ቤት ናት እያላችሁ ነበረ። ለምን? እናንተ ስላረጋችሁት ማለት ነው። ነገር ግን ከዚህ በፊት አብርሽ የራሱ ነገር ቢሆን ወይም ደግሞ ሩታ የራሷ ነገር ቢሆን እየወጣችሁ እንደዚህ ነገር አትናገሩም። የሰው ነገር ማለት የሰው ነው ማለት ነው። ገባችሁ አይደል? ስለዚህ አብርሽ ደግሞ የሚፈልገው ከሰው ሳይሆን ከራሱ ጥሮ ግሎ ራስነቱን ዝቅ አድርጎ የሚያገኘው ነገር ነው የሚፈልገው። ይሄንን ደግሞ ያደርጋችሁ አብርሽና ሩታ ምንም አይነት ጥፋት የለባቸውም። እንዲሰሩ እንዲተውኑ ያደርጋችሁ የስግደት እህቶቼ ናችሁ። ልጆችንም ያበላሻችሁ የስግደት እህቶቼ ናችሁ። ገባችሁ አይደል? ልጆች የማያረጉት ነገር አረጉ እያላችሁ ያረጋችሁትን ነገር ደግሞ እየወጣችሁ ሚዲያ ላይ እየተናገራችሁ እና አሁን ደግሞ አብርሽና ሩታ ያንን ስሜት ስላለባቸው ማንንም ማየት አይፈልጉም። ተረግጠውም ቢሆን መለወጥ ይፈልጋሉ። ገባችሁ አይደል? ይህ የማን ጥፋት ነው? የእኛ የስግደት እህቶቼ ጥፋት። እሺ፣ ሲቀጥል ስለ ሩታ አላፍትና አለባት ስላልኳችሁ ነገር ልንገራችሁ። ለምሳሌ ስግደት ላይ ስንኖር እህቶቻችን ብዙዋችን ማለት ነው፣ አው መጥፎም ቤት አለ፣ ጥሩም ቤት አለ። እንደ እናትም የምትኖሩ እህቶቼ አላችሁ። ግን በዛም ልክ ደግሞ በጣም ክፉ የሆኑ ቤተሰቦች አሉ። እናንተ ከሀገር ስትመጡ ማለት ለደላላ ሞር ስንት ብር ከፍላችሁ ነው የመጣችሁ? ስግደት ሀገር ስትመጡ ለምን ብላችሁ ነው የመጣችሁት? ዛሬ ወጥታችሁ አደባባይ በላያችሁት ነገር ልጅቷን የምትሰድቧት ማለት ነው። ያልፍልኛል፣ ይለወጣለሁ፣ ቤተሰቤን እለውጣለሁ፣ ራሴን እለውጣለሁ ብላችሁ አይደል የምትመጡት? እውነቴን ነው የምላችሁ የስግደት ላይ የምትመጡ እህቶቼ የ4 ወር የ3 ወር ልጅ ህፃን ልጅ ጥላችሁ የምትመጡ አላችሁ። ባላችሁ እየናፈቃችሁ እናታችሁ እየናፈቃቻችሁ የምትኖሩ አላችሁ። ይህንን ዋጋ ለምንድን ነው የምትከፍሉት እናንተ? ነገ ያልፍልኛል ብላችሁ አይደል? ነገ ትልቅ ደረጃ ያደርሳለሁ ብላችሁ አይደል ይሄንን የምታደርጉት? ሩታም ይሄንን አስባ ነው የምትሰራው። ይሄንን ተመኝታ ነው ሩታም ወታ ማንነቷን ዝቅ አድርጋ የምትሰራው ማለት ነው እንጂ የሩታ ማንነት አይደለም። እዚህ ጋር ልንገራችሁ እውነት ከተነጋገርን ማለት ነው። ሲቀጥል አንድ ነገር ለምሳሌ ልንገራችሁ፣ በሩታ ላይ ሩታ እምቢ ማለት ትችላለች ምናምን የምትሉ ሰዎች አላችሁ። አንድ ነገር ለምሳሌ የመዳም ቅመም በየቤትሽ በየቤታችን ሁላችንም ማለት ነው። አንድ ህፃን ልጅ ለምሳሌ እንደ እኔ ልንገራችሁ፣ በእኔ ምሳሌ ማለት ነው። ከምሬ ነው የምላችሁ፣ አታምኑኝም ብነግራችሁ ማለት ነው። እቤት ውስጥ በጣም ምትቀፍፍ ውሻ አለች፣ እኔ የምሰራበት ቤት ማለት ነው። እንዴት እንደምትቀፋኝ ልነግራችሁ አልችልም። እውነቴ ነው የምላችሁ። እሷን ካየው የሆነ ነገር ስታረግ ካየው ሳልበላ ምውልበት ቀን አለ። ያንን እያለ ነገር ግን የውሻዋ የምትበላው የሆነ ነገር አርጊ ሲሉኝ እምቢ ማለት አልችልም። ለምን እንጀራዬ ነው፣ ዝቅ ማለት ነው እንጂ ያለብኝ ይህንን ነገር አልፈልግም፣ ውሻ ናት፣ አስጠላችኝ፣ ደበረችኝ ማለት አልችልም። ለምን አላፍትና አለብኛ ከላይ። ከምሬ ነው ሙላችሁ የ7 ዓመት ልጅ የሆነበት ለ2 ቀን ለ3 ቀን ሊያድሩ ሲሄዱ አደራሽን ውሻዋ ትለኛለች። እናትዮም እንደዛ አባትዮም እንደዛ። ሌላ ግን ምን ትሆኛለች? ትፈሪያለች፣ በር በደንብ ዝጊ አዩኝም። More እንኳን ጓደኛ አለች ጎረቤት ማለት ነው። ትመጣለች ውሻዋን ልታይ ትለኛለች። እንደዛ ስትለኝ እምቢ ማለት እችላለሁ? አልችልም። ለምን እንጀራዬ ነኛ፣ ነገ ያልፍልኛል እላለሁ። በሩታም ላይ ደግሞ እንደኔ አላፍትና እንዳለባት እንዳለ በሩታም ደግሞ በጭንቅላቷ ላይ አብርሻለ። ምክንያቱም እምቢ ማለት አትችልም፣ ባልዋ ነው። እምቢ ካለችው ይሄንን ነገር አልሰራም ይቅርብኝ ካለችው ነገ ይበጣበጣሉ፣ ይጣላሉ፣ ትዳራቸው ይበትናሉ፣ ሌላ ችግር ውስጥ ነው የሚገቡት። ስለዚህ ምን ማለት አለባት? እሺ ብላ መተወን መስራት አለባት። ገባችሁ አይደል? ሁላችንም እውነቴ ነው የምላችሁ የራሳችሁን ህይወት ትታችሁ ራሳችሁ ያለችሁበት ችግር ትታችሁ ሩታ ላይ የመጣችሁ አፋችሁን የምትከፍቱ ሰዎች እስቲ ቀን አንድ ቀን እንኳን መዳማችሁ የሆነ ነገር በሆነ ነገር ሳታስከፋችሁ ትቀራለች? አንድ ቀን ደስተኛ ሆናችሁ ትኖራላችሁ? አትኖሩም። ሩታ ግን ከእናንተ የበለጠ ደስተኛ ናት። ከምሬ ነው የምላችሁ። እኔ እንደ ሩታ ሆኜ ከምሬ ነው የምላችሁ አርግዤ ባሌ አጠገቤ አርጌ ቤተሰቦቼን አጠገቤ አርጌ በየቀን ወጥቼ እንደዚህ ቪዲዮ እየሰራ ተቀጥቅጬ አይደለም ለሩታ እንደዚህ ሰድባቻት፣ እኔ እንደሷ ሆኜ አገሬ ላይ በተለወጥኩኝ። ከምሬ ነው የምላችሁ። የስግደት እህቶቼ በጣም ታበዙታላችሁ። በጣም more ሴት ልጅ ሆናችሁ ማለት ነው። እናንተ ላይ ስቃይ እንደሌለ ማለት ነው። በየቤታችሁ እየበላችሁ እንኳን የመዳም ልጅ ውሃ አምጪልኝ ሲላችሁ ምግባችሁ ትታችሁ ብድግ ብራችሁ ለሱ ውሃ እንደምትሰጡ ታውቃላችሁ አይደል? ለምን ይመስላችኋል? ለእንጀራችሁ ማለት ነው። ሩታ ማለት ለእንጀራዋ ለባልዋ ዝቅ ነው ማለት ነው። በተለይ ሴት ልጅ ሆናችሁ አግብታችሁ ስትኖሩ እና ወይም ደግሞ ዝም ብላችሁ ስትኖሩ አንድ አይነት አይደለም። ካገባችሁ በኋላ የትዳራችሁ አላፍትና አለባችሁ፣ የባላችሁ አላፍትና አለባችሁ። ታውቃላችሁ። ምክንያቱም ሴት ልጅ ከተሰበረች አንድ የተሰበረች ነው። ወንድ ልጅ ምንም ነገር አይሆንም፣ የሚጎልበትም ነገር የለም። ገባችሁ አይደል ቤተሰቦቼ? እና የራሳችሁን ችግር ትታችሁ የራሳችሁን ስቃይ ትታችሁ ሩታ ላይ እየመጣችሁ አፋችሁ የምትከፍቱት ደግሞ ሲቀጥል ይስሩ አብርሽና ሩታ ቢሰሩት ምን ችግር አለ? እነዚህ እኮ አልሰረቁ፣ አልታሳደቡ፣ አልተናገሩ። ከተመቻችሁ ማየት ካልተመቻችሁ እኮ እናንተ መውጣት ትችላላችሁ። ቀላል ዘዴ ማለት ነው። እና ለሩታ የምትሳደቡ ሰዎች እውነቴ ነው የምላችሁ ስልካችሁ ይዛችሁ ስንት ነገር ሆናችሁ ተጨንቃችሁ ተጠባችሁ ቪዲዮ መጣው ያልመጣው እያላችሁ የምትጠብቁ እያንዳንዳችሁ እየከፈላችሁ ነው የምታዩት ለሩታ ማለት ነው። ታውቃላችሁ ቪዲዮን ከፍታችሁ እናንተ comment እስከምትጽፉ ድረስ ለእሷ ብዙ ታገኝበታለች። ለምን ሞኝ ትሆናላችሁ? በጣም ሞኝ ናችሁ። እውነት በጣም ታሳዝናላችሁ። እና ባካችሁ ወደ ራሳችሁ ተመለሱ። ሩታ እናንተን ብትፈራ ወይም ደግሞ የእናንተን ቃል ብትቀበል ወር ሆኗታል ስትሰድባት ማለት ነው። ሰው ሰደበኝ ብላ ስራውን ታቆመዋለች። ነገር ግን አታቆመውም። ለምን? ስለምትለወጥበት ስለምታገኝበት።